ላይ እኮ አይደክምም። ስራው ለመተህ ሌላ ነገር ደከመኝ ብለህ አርፈህ አተኛም፣ right? ከፈለክ ያ መፈለግ ይበልጣል። ሴቶችና እመቤቶች፣ በሌላ ቪዲዮ ተመልሰን መጥተናል። ወንዶች በጣም መከበር ይፈልጉ፣ እንደ ተራ ሊወሰዱ አይፈልጉም። This is their nature። አሁንም ስለ scoring ነው የምናወራው። የወንዶች scoring ላይ ወንዶች when they score ለሴቶች ስራዎች የሚሰጧቸው point small points ናቸው። Because ትልልቅ point ቢሰጧቸው ይመስለኛል፣ ትልልቅ point ቢሰጧቸው በጣም በ point ሊበልጧቸው ስለሚችሉ፣ እኛ ሴቶች ልንበልጣቸው ስለምንችል they give us small points። ለምሳሌ ካልሲ ለማጠብ 2 point፣ like ካልሲ ማጠብ simple ነው ብለው ስለሚያስቡ፣ I don't know why። እንጀራ መጋገር 3 ነጥብ፣ ወጥ መስራት 2 ነጥብ፣ እንደዚህ አይነት ትንሽ ትንሽ point ነው የሚሰጡት። ለምሳሌ አንድ ወንድ ስራ ሰርቶ bread winner for the home እሱ ነው እንበልና ስራ ሰርቶ በወር 100,000 ብር ይዞ ይመጣል። ቤቱ ሚስቱ ደግሞ ቤት ሁና ልጆቿን take care የምታደርግ፣ family ውን take care የምታደርግ ሴት ናት ብለን እናስብና ያቺ ሴት በወሩ ውስጥ ለምትሰራቸው ስራዎች ለእያንዳንዱ ትንሽ ትንሽ point ሰጣቸውና እሱ በወር ይዞት የሚመጣው 100,000 ብር ጋር point ኡን ያወዳድራል ነው። በወር ለምሳሌ 100,000 ብር ይዞ የሚመጣው ሰውዬ እኔ በወር 100 point አለኝ ብሎ ያስባል። በወር 100 point score እያደረግኩኝ በቃ ይሄንን ቤት የማንቀሳቀሰው blood stream ኡ እኔ ነኝ ብሎ እንደማሰብን ያክል፣ ሚስቱ ደግሞ የምትሰራቸውን ስራዎች እስከ 80፣ በቃ ቸር ከሆነ እስከ 90 ድረስ point ይሰጣታል። So ስራ ውሎ ሲመጣ የለበሰውን ልብስ የሚታጠበውን ወደ ቆሻሻው፣ ንጹህ የሆነውን ወደ ንጹሁ እንዲለይ ምናምን she might expect him and he might fail to do that. Most men fail to do that. I don't know why they, I don't know, like, is this because they don't care ወይስ ደግሞ is this because it's so hard for them to do that? እውነት አላውቅም። ግን most of them fail to do that። እና ልብሳቸውን አንድ ላይ የቆሸሸውንም ንጹህንም ድብልቅልቅ ነው የሚያደርጉት። Don't notice it, like ካልሲ ሲያልቅባቸው ምናምን እንደዚህ አይነት ችግሮች አሉ። ሴቷ ሚስቷ ደግሞ she expect him to engage on some of these things። እና ይሄ ልዩነቱ የሚመጣው case ነው። ወንድየው 100 ነጥብ አጠራቅም ያለውኝ እና እቺ like they believe in fairness፣ fair በመሆን ያምናሉ። So fair እንዲሆን፣ እሷም ጥሩ contribute እያደረግኩ ነው እዚህ ኑሮ ላይ እየኖርኩ ያለሁት ብላ እንድታስብ she has to collect the socks, she has to separate የቆሸሹትና ንጹህ የሆኑትን ልብሶች፣ ይሄንንና ያንን ማድረግ አለባት ብሎ ያን ነገር እንዳለማድረግ fair እንደመሆን፣ እዛ ነገር ላይ engage አለማድረግ፣ ትንሽ የሚባሉ ነገሮች ላይ አለመሳተፍ ቤት ውስጥ fair ከመሆን እሷ she has to do it ብሎ ከማሰብ ጋር ያያይዟል። ከ fairness ጋር ያስበዋል። እኔ ይህን ያክል point score ስላደረግኩኝ so that she can be ከኔ ጋር even እንድትሆን እነዚህ እነዚህ ነገሮች እሷ ማድረግ አለባት ብሎ ከማሰብ የተነሳ ቤት ውስጥ ትንንሽ የሚባሉ ነገሮች እንዲያግዛት አይወድም የሚበዛው ወንድ። ሚስቶች ደግሞ በዛ አያምኑም፣ በ fairness አያምኑም። As long as መስጠት in relationship፣ in ትዳር መስጠት እስከሚችሉበት ድረስ መስጠትን ነው ሴቶች የሚያምኑበት ወይም ሚስቶች የሚያምኑበት አስተሳሰብ። እና ያንን አለማድረጉን ካለመውደድ ካለማፍቀር ጋር ያያይዙታል። ግን እንደዛ አይደለም። ወንዶች በቃ በ fairness ስለሚያስቡ ነው እንጂ it's not because they don't love you። ሌላው ደግሞ የሆነ ጥፋት ስታጠፋ አንድ ሴት ባሏ ምን ሊያደርግ ይችላል መሰላችሁ? ለምሳሌ የሰበሰበችው 100 ነጥብ ቢኖር negative 200 ይሰጣታል። Because የሆነ ነገር ስላደረገችው፣ especially ደግሞ ከክብሩ ጋር የሚያያዝ ነገር አላከበረችኝም ብሎ ካሰበ ወይም ደግሞ I'm not loved፣ በቃ ፍቅር አታፈቅረኝም ሴትዮ፣ ብታፈቅረኝ እንዲህ ታደርግ ነበር፣ እንደዛ ታደርግ ነበር ብሎ ከማሰብ ጋር በተያያዘ negative 200 ሊሰጣት ይችላል እና ያጠራቀመችውን ነጥብ lose ታደርጋለች። ከዛም ባሻገር ደግሞ even የምታደርጋቸው ከዛ በኋላ ለተወሰኑ ቀናት የምታደርጋቸው የ love ስጦታዎች፣ የፍቅር ስጦታዎች፣ ለትዳሯ የምታደርገው ማንኛውም አይነት ነገር ከእዳዋን ነው እንጂ የሚያወጣት ምንም አይነት plus አያመጣላትም በሷ side። እንደዚህ አይነት system አላቸው ወንዶች፣ which is not fair። ይሄ ችግር እንዳይፈጥር ወንዶች ምን እናድርግ፣ ሴቶች ምን እናድርግ የሚለውን እንመልከት። ሴቶች ይህንን የባሎቻችንን ተፈጥሮ መረዳት መቻል አለብን። Whenever they feel disrespected፣ respect ያለመደረግ ስሜት፣ ያለመወደድ ስሜት ሲሰማቸው ይሄንን እንዲያደርጉ እንደሚችሉ nature ኣቸውን መረዳት።
ከዛ ግን እንደተባባልነው nature በጥሩ ሁኔታ እያስኬደችን ካልሆነ ልንቀይራት ይገባል፣ improve ልናደርጋት ይገባል። ያንን improve ለማድረግ ደግሞ ከባሌ ጋር እንዴት ልስራ የሚለውን ማሰብ። ለምሳሌ አንዳንድ ጊዜ ሚስቶች ምን እናደርጋለን? የሆነ ነገር ቸግሮን ባላችን አይቶ አስቦ እንዲረዳን፣ እንዲያግዘን እኛ ምንም አይነት የእርዳኝ ጥሪ ሳናቀርብ ያንን እንዲያደርግ expect እናደርጋለን። ያ የመሆን እድሉ ዝቅተኛ ነው። ምክንያቱም ወንዶች ካልተጠየቁ አያደርጉም። እንደዚህ አድርግልኝ፣ እንደዚህ እርዳኝ እባክህን ብላችሁ not as if it's their must፣ ያንን ማድረግ ግዴታቸው እንደሆነ እየነገራችኋቸው ሳይሆን እንደዛ ብታደርግልኝ ደስ ይለኛል፣ I will appreciate that ብትሏቸው፣ because ወንዶች ተገደው መስራት አይፈልጉም። Okay፣ ወንዶች በግዴታ መስራት አይፈልጉም። በግዴታ ሳይሆን መስራት የሚፈልጉት like as if they are doing us favor፣ ውለታ እየዋሉልን እንደሆነ እንዲሰማን ይፈልጋሉ። ምክንያቱም ወንዶች ከልብ የመነጨ፣ ከፍቅር የመነጨ ነገር የሚያደርጉት ለትዳራቸውም ለማንኛውም ሰው ግዴታ ነው ሲባሉ አይደለም። Like you are doing me favor፣ ውለታ እየዋልክልኝ ነው አይነት ምክንያት ወይም force ሲኖር ከጀርባው፣ ከጥያቄው ጀርባ ከልባቸው ከፍቅር የመነጨ ወደውት ሊያደርጉልን ይችላሉ። እና ትዳር ውስጥ ወንድ ይሄ ግዴታ ነው እንዲባል አይወድም። Okay, of course ግዴታው ነው እኮ፣ ግን don't tell him it's ግዴታው እንደሆነ አትንገሪ። Like ሴቶች ላይ ያለ ድርቅና ነው። ሴቶች ላይ ያለ ድርቅና ግን የማያዋጣ ድርቅና ነው። Okay፣ ሴት ጠንካራ ሴት ወይም ደግሞ በጣም ጠንካራ ሴት ናት የምትባል ሴት አይደለችም ደስተኛ ህይወት የምትኖረው፣ ብልህ ሴት ናት። Okay፣ ብልህ ሴት፣ ጠንካራ ሴት single mom ሆና ልትኖር ትችላለች። Of course, yeah፣ ብልህ ሴት ግን she knows how to handle her husband, she knows how to make him what she wants, she knows how to receive, how to take what she wants from her husband. Okay፣ ድርቅ ጥንክር በማለት አይደለም። በመድረቅና በመጠንከር ባልን ወንድን የሚበልጠው የለም። Okay፣ በብልሃት ግን ሴት ትበልጠዋለች። So ያንን በማድረግ ብልህ በመሆን ከባሎቻችን ማድረግ እንዲደረግልን የምንፈልገውን እርዳታ ማግኘት መቻል እንችላለን። ወንዶች ደግሞ keep your fairness to yourself, okay። Fair ለመሆን ነው ሚስቴን ትንንሽ ስራ ስትሰራና እርዳታ ሊያስፈልጋት እየቻለም ጆሮ ዳባ ልበስ የምለው የምትሉ ከሆነ no, that's not right። የፈለገ ቢሆን ለፍቅር ስጦታ እጅ አያጥርም። ከስራ ውለህ ደክሞ መጥተው ሊሆን ይችላል፣ ግን ብትፈልግ አይደክምም። ነገር ላይ እኮ አይደክምም። ስራ ውለህ መጥተህ ሌላ ነገር ደከመኝ ብለህ አርፈህ አትተኛም። Right? ከፈለክ ያ መፈለግ ይበልጣል። ሚስትህን ለመርዳት ሁሌ መፈለግ። ሚስትህን የምትረዳት it's not because ከእሷ የመጣ ጥሩ ነገር ስላለ አይደለም፣ መሀላ ስላለብህ ነው። When you take her as a wife አብሮ የሚመጡ responsibilities አሉ። ፍቅር መገዛትን እንድትገዛላት ነው። Some of wives stubborn ከመሆን የተነሳ ድርቅ ያ ማለት ego፣ ለምን እርዳኝ እለዋለሁ ራሱ አይቶ ወይም let him offer help ብሎ በማሰብ ድርቅ ይላሉ። The others ደግሞ I don't they might have their own reasons፣ ግን አንተ whenever you see ሚስትህ የሆነ እርዳታ እንዳስፈለጋት፣ የሆነ ቦታ ላይ ልትረዳት እንደምትችል አቅሙ እንዳለ ስታውቅ do that. It's like ተመልሶ አንተ ጋር የሚመጣ ነገር ነው። Scoring ላይ የወንዶች የባሎች scoring ላይ ያለው ሀሳብ ይሄ ነው። You can comment me፣ መነጋገር እንችላለን። Thank you for watching.